ኢትዮጵያ በራሴ አቅም እንግዲህ ድሮኖችን ሰርቻለሁ ብላለች። እነ ኢራን የሚኩራሩበት አይነት ዘመናዊ አጥፍቶ ጠፊ ሸሂድ ኢትዮጵያ የተባሉ ድሮኖችን አምርቻለሁ ብላለች። ከዚህ በተጨማሪ ለግብርና፣ ለኢንዱስትሪ፣ ለቱሪዝም፣ ለማዕድን ስራ የሚውሉ ድሮኖችን ነው ያመረትኩት ብላለች። ከመከላከያ ባሻገር እንግዲህ ይሄ በዓለም ላይ በጣም ከባድ ዜና እና ትልቅ ትኩረት ሊሰጠው የሚገባ ዜና ቢሆንም አባቴ social media ውም mainstream media ውም ከተወሰነው በላይ አባቴ አላየሁም አልሰማሁም አይነት ነገር ነው እያራመደ ያለው። አባክና የሚለው ዜናውን እና እንትኑን ወፍ የለም። እና አይሮ አባ የተባለ የ spacecraft engineering company ነው ያመረተው። እና በጣም ምንድን ነው የሚል ነገር እንትን አለኝ። እና ይሄ ትኩረት ያለመሰጠቱ ነገር እንደይ መቀዛቀዝና መፋዘዝ መታየቱ ምንድን ነው ይሄ ጉዳይ በኋላ መንግስትን ቁጣ ውስጥና እልህ ውስጥ አስገብቶ ያመረተውን ድሮን ያው በዛ እንትን እንዳይለን ማለት ነው። ገብቷቸዋል። እና አንዳንዶችም ያው እንደዚህ የሚሉ ስላሉ ነው፣ ምን ህዝቡ ሊደበድብበት ነው ምናምን የሚሉ አሉ። እና ምንም እንትን የለም፣ የራስን የማድነቅ ነገር ቀርቷል። የለም ወገን፣ እያያችሁ ነው ይህንን ጉዳይ። እኛ እኮ ሸሂድ አጥፍቶ ጠፊ ጠላት ላይ ሄዶ ጥምጥም ብሎ እዛው ነው ራሱን ብናርጎ ዱቄት የሚያደርገው ማለት ነው። እስራኤሎች ኢራን ካላት ቴክኖሎጂዎች የሚፈሩት አንደኛው ይሄን ነው። ሩሲያ ከዩክሬን ጋር ስትዋጋ ኢራኖች ለሩሲያ ያስታጠቁት ይሄ ሸሂድ የተባለውን የድሮን አይነት ነበር ማለት ነው። እና እኛ በራሳችን አቅም በራሳችን ልጆች ሀገራችን ውስጥ እንግዲህ የኢራን አይነት ድሮኖችን ሰርተናል ስንል አባቴ ወፍ የለም። ይህ ነገር በጣም አሳሳቢ ነው። ልናስብበት ይገባል። እንዲህ አይነት አቅላይነት ተገቢ አይደለም። በእውነት ተመልከት ውስጥ እኔ በጣም ነው የገረመኝ። ወንድሜ መጪው አዲስ ዓመት ከዚህ የራስን ከማቅለል ወደ ማድነቅ የምንሸጋገርበት ዘመን እንዲሆንልን እመኛለሁ። ሰላም ቆዩልኝ።